ምን እንደሆነ አይገባኝም። ሊቃነ ጳጳሳት ለምንድን ነው በጥቁር መኪና የምትሄዱት? ህዝብ እየባረካችሁ አትሄዱ? ደም አይደለ እንዴ? ብርሃን የሆነ ዓለም ተሰጥቷችሁ በጥቁር መኪና የምትሄዱ ሊቃነ ጳጳሳት ለእናንተ ወዩ። ከማን እንደምትደበቁ አላውቅም። ሂዱ ለዓለም ሁሉ ተብሎ ሐዋርያት ተልከው በይፋ በአደባባይ የተላኩ ሐዋርያት፣ እናንተ ግን በጥቁር መኪና ታጅባችሁ ብርሃን በሆነው ዓለም ብቻችሁን ትሄዳላችሁ። ሀገር እየባረካችሁ አትሄዱ። ልማት እየባረካችሁ አትሄዱ። መሪ እየባረካችሁ አትሄዱ። ወታደር ጠባቂ እየባረካችሁ አትሄድም። ተቃዋሚ ሲሆን እየባረካችሁ አትሄዱም። ልጆቻችሁ አይደሉ? ጥቁር መኪና፣ ጥቁር sticker ለእናንተ ማን እንደፈቀደ አላውቅም። እሺ እኛስ የምንሰራው የምንሰጋው ኃጢአት ወይም ደግሞ የራስ private ስላለ እናንተ የዓለም ናችሁ። የአማኙም የኢአማኙም የእርዳታ መኪና ታስለጥፋላችሁ፣ ጥቁር መኪና። በአደባባይ ግን ክርስቶስን አዳኝነት የክርስቶስን አምላክነት የመሰከረው ሰማዕት ሲሰደብ ዝም፣ ጭጭ፣ ጸጥ። ልጆቻችሁን እየፈለጋችሁ ወደ ሰቤት ታግዛላችሁ፣ ታስግዛላችሁ። ምን አይነት አባትነት ነው አባቶቻችን? እባካችሁ ከእንቅልፋችሁ ንቁ። ልጆቻችሁ እኮ ነን እየጠየቅን ነው። በእውነት ልጆቻችሁ እኮ ነን እየጠየቅናችሁ።
ዛሬ የመጣሁት ለኦርቶዶክሳውያን መልእክት ለማስተላለፍ ነው። አብዛኞቹ የኦርቶዶክስ ተዋሕዶ ልጆች በ feminism concept እየተበከሉ እንደሆነ እያየን ያለነው ነገር ነው። ቁጭ ብሎ ፌሚኒስቶች ሲናገሩ፣ ሲቀደዱ፣ ሲተረተሩ የሚሰሙት የእኛ ልጆች ናቸው። በተለይ ደግሞ በአረቡ ሀገር የሚገኙ እህቶቻችን በ feminism concept ወደውም ሳይሆን ወደውም ሳይወዱም በዚህ concept እየተዋጡ እየተበሉ ነው ያሉት። ያ ደግሞ በጣም ሲያስጨንቀን፣ አሁን ደግሞ ጭራሽ ሊሊያን የምትባል ወይ ደግሞ ሊሊት የምትባል አንድ ጣዖት አለች፣ ከአዳም ጋር አብራ የተፈጠረች ነች የሚሉ ሰዎች ቲክቶክ ላይ መጥተው ልጆችን እየበከሉ ነው ያሉት። ቁጭ ብለው የሚያዳምጡት ደግሞ የእኛ ቤተክርስቲያን ልጆች ናቸው። በጣም ግራ ነው የሚገባኝ እኔ። አሁን በቀደም ለታ ደግሞ አንድ እዮዳ የሚባል ልጅ ጭራሽ ቃየን የተወለደው ከሴጣን ነው አለ። የቃየን አባት ሴጣን ነው፣ እናቱ ሔዋን ነች እና እናቱ ሔዋን ከቃየን ነው ጸንሳ የወለደችው አለ። እኔ በጣም ይገርመኛል። በጣም የረከሰ ዘመን ላይ ነው ያለነው ጎበዝ። በዚህ ትምህርት ደግሞ እየተወሰደ ያለው ኦርቶዶክሳውያኑ ነው። ጥርጣሬ ውስጥ እየገባ ያለው፣ ሃይማኖቱን እየጠረጠረ ያለው። ምን መናገር እንዳለብኝ አላውቅም። ፌሚኒስቱም በእኛ ላይ ነው። የሊሊት concept ም ይዞ የመጣውም በእኛ ላይ ነው። የቃይንን conspiracy ም ይዞ የመጣውም በእኛ ላይ ነው። በአጠቃላይ እምነታችንን እንድንጠራጠር እየተደረገ ነው ያለው። በተለይ ቲክቶክ ላይ ህቡዕ የሆኑ group ኦች አሉ፣ ይህንን ነገር የሚያቀነቅኑ የሚሰሩ። ስለዚህ ክርስቲያኖች ከዚህ ነገር ብትጠነቀቁ መልካም ይመስለኛል። መልካም ነው። በተለይ እውቀት የሌላችሁ፣ ከንባቡ ዓለም የራቃችሁ ወንድም እህቶቻችን ከዚህ ነገር መጠንቀቅ እንዳለባችሁ ይሰማኛል እና ተጠንቀቋቸው። መጨረሻቸው እነሱ ሃይማኖትን ማስካድ ስለሆነ፣ ሰዎችን ከእግዚአብሔር መንግስት ማውጣት፣ ከቤተ ክርስቲያን ማራቅ ስለሆነ እኚህን ሰዎች እንድትጠነቀቁ ስል ጥሪዬን ማቅረብ ፈልጋለሁ። ይቆየኝ።
እሺ፣ ማቴዎስ 13 ከቁጥር 54 ላይ ታወጣለህ፣ ታነባለህ ወይስ ላንብብልህ?
አውጣለሁ።
በመጀመሪያ ወደዛ ክፍል ከመሄዳችን በፊት አሁን የሰጠን የመጽሐፍ ቅዱስ ክፍል ማለትም ማቴዎስ ወንጌል ምዕራፍ 12 ከቁጥር 47 ጀምሮ ያለው ክፍል ያው ድንግል ማርያም ሌሎች ልጆች እንዳሏት የሚናገር ክፍል አይደለም። ይልቁኑ ወንድሞች ተብሎ የተጠሩት በአጠቃላይ የጌታችን የኢየሱስ ክርስቶስ የእርሱን የአባቱን ፈቃድ የሚፈጽም ሁሉ የጌታ ኢየሱስ ክርስቶስ ወንድም ተብሎ እንደሚጠራ የሚናገር ነው እንጂ እዚህ ክፍል ላይ እናታችን ቅድስት ድንግል ማርያም ከክርስቶስ ኢየሱስ ውጪ ሌሎች ልጆች እንዳሏት የሚናገር ሀሳብ አይናገርም። እሺ፣ ማቴዎስ ወንጌል ምዕራፍ 13 ከቁጥር 54 ላይ ደግሞ ያለው ክፍል እንደዚህ ይላል፣ ላንብብልህ። ወደ ገዛ ሀገሩ መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አሉ፣ ይህንን ጥበብና ታምራት ይህ ከወዴት አገኘው? ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዮሳ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው? ተሰናከሉበትም ይላል። እሺ፣ ይሄ ክፍል ማርያም ሌሎች ልጆች እንዳሏት ይናገራል።
ያው ሰዎች ያዩትን እየመሰከሩ ነው። በዚህ ክፍል ስትመለከት ኢየሱስ ክርስቶስ አብሯቸው እንዳደገ፣ እዛ እና በቃ ማለት ነቢይ በሀገሩ አይከበርም አለ ኢየሱስ ክርስቶስ። በዛ ምክንያት እነሱ እንደዛ ስላሉ ብቻ ነቢይ በሀገር አይከበሩም አለ። ምክንያቱም ኢየሱስ ክርስቶስን ሙሉ በሙሉ ስለሚያውቁ በሱ ላይ ተሰናከሉበትና ኢየሱስ ክርስቶስ ነቢይ በሀገሩ አይከበርም ብሎ እንትን እንዳለ እንትን ይላል ክፍሉ ያስተምረናል።
ቅዱስ፣ ይሄ ክፍል ማርያም ሌሎች ልጆች እንዳሏት የሚናገር ክፍል አይደለም። ክፍሉን በደንብ አድርገህ ተመልክተው። በመጽሐፍ ቅዱሱ ሀሳብ ላይ የተወሰኑ ነገሮችን ላብራራ ወይስ አንተ ሌላ የምታብራራው ነገር አለ እዚህ ክፍል ላይ፣ እዚህ መጽሐፍ ቅዱስ ክፍል ላይ?
Okay፣ እሺ፣ ላንብብ፣ ክፍሉ ላንብብ እና ከዛም በኋላ በይበልጥ እንትን ልበል።
ማቴዎስ ወንጌል ምዕራፍ 13 ከቁጥር
ዮሐንስ ወንጌል አለ። ዮሐንስ ወንጌል I think ምዕራፍ 6ም አለ። ዮሐንስ ወንጌል ምዕራፍ 6ም አለ። እሱ እንትን
አሁን ያነበብነውን እሺ ግለጥና አንብብልን። ማቴዎስ ወንጌል ምዕራፍ 13 ቁጥር 54 ላይ ያለው።
Okay፣ እሺ።
አንዱን ጥለን ወደ ሌላው ከምንሄድ ያዝነውን እንጨርስ መጀመሪያስ።
እሺ።
ቁጥር 54 ቅዱስ።
ቁጥር 54።
ማቴዎስ ወንጌል።
ማቴዎስ ወንጌል ምዕራፍ ስንት?
ምዕራፍ 13።
Okay፣ ምዕራፍ 13 ቁጥር 50፣ okay።
ምዕራፍ 54 ማነው ቁጥር 54፣ ይቅርታ።
Okay፣ እሺ። ኢየሱስም እነዚህ ምሳሌን በጨረሰ ጊዜ ወደ ገዛ ሀገሩ መጥቶ እስኪገረም ድረስ የምኩራብ ያስተምራቸው ነበረ። እንዲሁም አሉ፣ ይህንን ጥበብና ታምራትን ይህን ከወዴት አገኘ? ይህ የጸራቢው ልጅ አይደለምን? ይህ የጸራቢው ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞችስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? እህቶችስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘ? ተሰናከሉበትም። ኢየሱስ ግን ነቢይ ከገዛ አገሩ ከገዛ ቤቱ በቀር ሳይከበር አይቀርም አላቸው። ባለማመናቸውም ምክንያት በዚያ ብዙ ተአምራትን አላደረገም ይላል። እና በዚህ ክፍል ላይ ለምሳሌ እንትን ብለን ስንመለከት ኢየሱስ ክርስቶስ እዛ እንዳደገና ደግሞ እነሱም ደግሞ ኢየሱስ ክርስቶስን በቅርበት የሚያውቁ እንደሆነ ክፍሉ በግልጽ አድርጎ ያስቀምጥልናል። ምናልባት እነዛ ልጆች የማርያም ሊሆኑም ላይሆኑም ይችላሉ። ብቻ ግን ያው እነሱ በክርስቶስ እንደተሰናከሉበት እኔ ብቻ አሁን እኔ የምልህ ነገር ቢኖር በዚህ ክፍል ላይ ተንተርሼ ማርያም ልጅ ቢኖራትም ባይኖራትም ያን ያክል matter አያደርገኝም። መጽሐፍ ቅዱስ ያው ስለ ልጁ ስለሆነ ስለ ኢየሱስ ክርስቶስ ስለሆነ።
ቅዱስ ተረጋጋ እንጂ ወንድሜ። አሁን ይሄን ሁሉ ገልጠህ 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 ቢኖራትም ባይኖራትም ትለናለህ። ኧረ ተው፣ ይሄ በጣም shame ነው። እሺ አሁን ለማንኛውም anyways አሁን ያነሳው የመጽሐፍ ቅዱስ ማስረጃ ምን እናድርግ መሰለህ ቅዱስ፣ ለሌላ ሰው ዕድል እንስጥ። አሁን ያነሳው የመጽሐፍ ቅዱስ ክፍል ግን ምን ማለት ነው የሚለውን አብረን እኔ እናንተ እንመልከት። ከተሳሳትኩ ታርመኛለህ። የማቴዎስ ወንጌል ምዕራፍ 13 ከቁጥር 54 ላይ ገጸ ንባቡ እንደሚናገረው ወደ ገዛ ሀገሩ መጥቶ እስኪገረሙ ድረስ okay ጌታችን ኢየሱስ ክርስቶስ አስተማረ እና በጣም ተደንቀው በጣም ተገርመው ይህን ሁሉ ጥበብና ታምራት ይህ ከወዴት አገኙ ብለው እነዚህ ሰዎች ተናገሩ። ከሁሉ በፊት እነዚህ ሰዎች በክርስቶስ ኢየሱስ የሚያምኑ ሰዎች ናቸው ወይንስ አይደሉም? ቅዱስ?
በክርስቶስ ኢየሱስ ያላመኑ ናቸው።
ያላመኑ ናቸው። ጎበዝ ልጅ። አዎ። እነዚህ ሰዎች በክርስቶስ የማያምኑ ሰዎች ናቸው እና ይህን ሁሉ ጥበብና ታምራት ይህ ከወዴት አገኘው ካሉ በኋላ ይህ የጸራቢው የዮሴፍ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ይሁዳ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? ብለው ተናገሩ። Okay፣ እነዚህ የተናገሩት ነገሮች በአጠቃላይ ስህተቶች ናቸው። በአጠቃላይ ለዛም ነው ሐዋርያው ቅዱስ ማቴዎስ እንዲህ ብለው ተሰናከሉበት ይላል። ተሰናከሉበት ይላል ወይስ አይልም?
ተሰናከሉበት ይላል።
መልካም። የተሰናከሉበት ምን ብለው ነው? ይህ የጸራቢው የዮሴፍ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹ ያዕቆብ፣ ይሁዳ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? ብለው ምን አሉበት? ተሰናከሉበት። አንድ ጊዜ please mute አድርጎ እሺ፣ ከቅዱስ ጋር ስጨርስ።
Okay፣ እሺ፣ አውራ አውራ።
ወይ ላውራ ጨርሱ ብዬ ነው አባት ስላስገባኝ በጣም በጣም ነው የማመሰግነው ስላስነገኝ እና የህይወትና የህይወት ጉዳይ ነው። ይኸው 7 ቀን እንቅልፍ ከተኙ፣ 7 ቀን እንቅልፍ ከተኙ ሊቢያ ላይ 3 ዓመት የተሰቃየሁ ነው ገና። እና አሁን ደግሞ ነፍሴ ልትወጣ ነው። እናቴ ታማብኛለች፣ ልትሞትብኝ ነው። እኔም ልሞት ነው። በቃ እንቅልፍ አልተኛውም። ጭንቀቱ ሊገደኝ ነው። ህመም ላይ ነው ያለሁት እና በ7 ቀን ምንም ማድረግ አልቻልኩም። ከዚህ መውጣት ያለብኝ 840,000 ብር ያስፈልገኛል እና በቅርቡ ከእስር ቤት ነው የተፈታሁት እና በቃ እየታመምኩኝ ነው። በቃ አልቻልኩም። በ7 ቀኑ live ላይ ቁጭ ብዬ ነው ያደርኩት። 101,000 ብር ሰብስቤያለሁ ከጓደኞች ጋር ተባብሮ፣ ሌላ ምንም ማድረግ አልቻልኩም እና ህይወቴ ከማለፉ በፊት በቃ ቢያንስ የሆነ ነገር እንዲፈጥሩ።
እዚህ ላይ ያሉ ሰዎች በአጠቃላይ ችግር የለውም ያግዙሃል። እሺ፣ እንዲህ አይነት አጋጣሚዎችን መጠቀም ጥሩ ነው። ግን የተወሰነች ደቂቃችን የመጽሐፍ ቅዱስ ክፍል ብናወራባት ጥሩ ነው። በዚህ ውስጥ ያሉ ሰዎች የትም አይሄዱም። እሺ ወንድማችን ማንን በል ስምህን?
አዎ በቃ እኔም አክሊሉ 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 ይባላል።
እሺ በቃ አኬ ወንድማችን።
በጣም በጣም በቃ ህይወት አደጋ ውስጥ ስለገባ ነፍሴ ልትወጣ ነው። በቃ አልቻልኩም። ለዛ
ምንም ችግር የለውም። እስከዛ ድረስ አሁን የተወሰነችውን ነገር አውርተን እስክንጨርስ እስከዛ ድረስ አኬ account ቁጥርህን፣ ትንሽ ይቆራረጣል እንደ ኔትወርክ፣ account ቁጥርህን ምናምን አዘጋጅና ሰዎች
ኔትወርክ ከታች comment እያየሁ ስለሆነ ነው። ይኸውና እንደዚህ ነው ያለ ነው። ይኸውና።
ችግር የለውም። በቃ እዚህ ውስጥ ያላችሁ እህቶች ወንድሞች ወደ በኋላ ላይ እናወራለን በትምህርቱ።
ውጭ
ሁላችሁም ወንድማችን support አድርጉት። Account ቁጥር ስንት ነው አኬ?
ወይ አባት።
Account ቁጥርህን ቀስ ብለህ ደጋግመህ ንገራችሁ። ቁጥር comment ላይ አትጻፉ የኔ ተወዳጆች እንዳይዘጋ። እኔ አሁን ማንም ሰው አይታየኝም። ትንሽ copy link ብታደርጉም ጥሩ ነው። አንተ ደግሞ account ቁጥሩን ንገረን፣ እኛም ደጋግመን እንድንናገር።
እሺ፣ account ቁጥሩ profile ኤ ላይ አለ። ቆይ profile ኤ ላይ አለ account ቁጥሩ ቪዲዮ ላይ አለ። አንዴ ቆይ ይዤ ልምጣ። እሺ፣ ስልክ ላይ ይዤ ልምጣ። በስልክ ነው save ያደረኩት።
እሺ። ክርስቲያኖች ወንድሞች please እባካችሁን እንደዚህ አይነት አጋጣሚዎችን ለመልካም ነገር እንጠቀምበት። እንደዚህ አይነት እህት ወንድሞቻችን support እናድርግ፣ እናግዛቸው። ማንም ሰው እኛ እያለን የማንንም ፊት ማየት የለበትም። ማንም ሰው እኛ እያለን እንዲሁ እያየኑ መሞት የለበትም እና ሰው ከሞተ በኋላ ካጣኑ በኋላ ከንፈራችን መመጥ ትርጉም የለውም። ሁላችሁም ክርስቲያን የግዴታችሁን ተወጡ። በነገራችን ላይ መልካም ነገርን ማድረግ by the way ክርስቶስ ኢየሱስን እንደማበደር ነው የኔ ተወዳጆች፣ እንደማበደር እና መልካም ነገር ስታደርጉ ይሄ ብድሩ ለእናንተው ነው። መልካም ስራ ለክፉ ቀን ስንቅ ነው ይባላል። ለምን አልኩት መሰላችሁ? ይህቺን አጋጣሚ ብቻ ልንገራችሁ። ወደ ነግሬያችኋል አይደል? ከዚህ ቀደም ወደ ዘብር ገብርኤል በጣም ብዙ ጊዜ በተደጋጋሚ ሄጃለሁ እና ስንሄድ ሁልጊዜ እኔ የምኮፈስበት አንድ የማደርገው ነገር ነበረ። ምንድን ነው? የሆነች ፌስታል አንስተን ስለ ገብርኤል እያልን ሰዎችን ሁሉ፣ መኪና ውስጥ ያሉ ሰዎችን ሁሉ ለምነን ጸበልተኛ ለሆኑ እዛ ለሚቆዩ ሰዎች ሰብስበን እንሰጣቸው ነበር እና ይህን በማድረጌ እኔ በጣም እኮፈስ ነበር። ይገርማቸዋል። እና ጊዜያት ነጎዱና ከብዙ ጊዜ በኋላ 2012 ዓመተ ምህረት ላይ ዘብር ገብርኤል እንዲሁ ልሳለም ሄጄ ስንመለስ የመኪና አደጋ ደረሰብን። እንደ አጋጣሚ ስድስት ሰዎች ህይወታቸው አለፈ። በዛ ላይ ሁላችንም ጉዳት ደርሶብን ወደ አዲስ አበባ የምንመለስበት የትራንስፖርት ገንዘብ እናጣለን። እና መልካም ስራ ለክፉ ቀን ስንቅ ነው የሚባለው ክርስቲያኖች እውነት ነው። ትንሽ ጉዳት ደርሶብኝ ደም ፈሶ የነበረ፣ ልብሴ ቆሽሾ ነበረ። እንደዛ ሆኜ አንድ መኪና ውስጥ በቃ ልክ ገንዘብ እንዳለኝ ሰው ሆኜ ገብቼ እንደው ደብረ ብርሃን ካደረሰኝ በኋላ እንደው ገንዘብ የለኝም እላለሁ ብዬ በውስጤ አንድ የትራንስፖርት መኪና ላይ ከገባሁ በኋላ የማረሰው አጋጣሚ ነው። አንድ ሰው ፌስታል አንስቶ ልክ እንደኔ ወንድማችን በሰላም አዲስ አበባ ይገባ ዘንድ ከቤተሰቦቹ ይገናኝ ዘንድ ሁላችሁም እባካችሁ የተቻላችሁን ስለ ቅዱስ ገብርኤል እርዱት ብሎ ለእኔ ፌስታል አዙሯል። እና መልካም ስራ ለክፉ ቀን ስንቅ ነው የሚባለው ትክክል ነው። ክርስቲያኖች ብድሩን መቼ እንደምታገኙት አይታወቅም። ስለዚህ እንዲህ አይነት አጋጣሚ ሲኖር ሰዎችን እርዱ። እኔ ምንም እየታየኝ ስላልሆነ ነው ድንገት ድምፅም ሲገባ እንትን ያልኩት እና በጣም ይቅርታ። እንዲህ አይነት አጣዳፊ የሆኑ ጊዜ የማይሰጣቸው ጉዳዮችን ሁላችሁም ተረባርባችሁ ልትረዱ ልታግዙ ይገባል። ወንድማችን ሲመለስ አካውንቱን ይነግረንና ሁላችንም የምንችለውን ያክል ማገዝ ይኖርብናል። እሺ መጣ።
እሺ አትናቴዎስ 1000።
አቤት፣ ማነው እየወራ ያለው?
1014 ይሰማል። ንግድ ባንክ።
Okay፣ አክሊል አንተ ነህ? እሺ፣ 1014።
እኔ ነኝ አትናቴዎስ እኔ ነኝ። አዎ አባቴ፣ 14 70።
እሺ።
17 45 7።
እሺ፣ ክርስቲያኖች ወንድሞች ሁላችሁም በዚህ በንግድ ባንክ account ሁላችሁም ቶሎ ቶሎ አሁኑኑ ቶሎ ቶሎ የምችሉትን ያክል support አድርጉ። እሺ፣ 1014 70 17 457 ሁላችሁም ቶሎ ቶሎ በሉ የኔ ተወዳጆች።
1014 70።
እሺ።
17 45 45 7።
እኮ ያው እኔ
ቃል ኪዳን ብቻ የምጽፈው ከስር ቃል ኪዳን ብቻ ነው።
45 7 ትክክል። አዎ። እሺ፣ 1014 70 17 45 7። ሁላችሁም ክርስቲያኖች ወንድሞች እዚህ ያላችሁ ሁላችሁም የምትችሉትን ያክል አግዟቸው።
ነፍሴ ትንሽ ተመለች። ነፍሴ ልትወጣብኝ ስለሆነ ነው። እሺ፣ ያለችው አልጋ ላይ ነው እናቴ። ያሉትን ንብረታቸውን ሽጦ በጭንቀት ልትፈነዳ ነው እናቴ። እኔም ደግሞ በቃ የህይወትና የህይወት ጉዳይ ስለሆነብኝ ነው ሰው ፊት ወጣሁት። 7 ቀን እንቅልፍ አልተኛም። 3 ዓመት ተሰቃይቻለሁ ሊቢያ ላይ። በ3 ዓመት ውስጥ ሁለቴ ሞክሬ ተይዤ በባህር ላይ ተመልሼ ነው ያለሁት እና በቃ ጭንቅ ሆኖብኝ ነው የሰው ፊት የማየው። 7 ቀን እንቅልፍ መተኛት አልቻልኩም። በቃ ቤቴን እየከፈትኩ እንደዚህ ቁጭ እላለሁ። በጓደኞቼ እና በጸሎት እገዛ 101,000 ብር ሰብስቤያለሁ። ከዚህ ለመውጣት 840,000 ብር ነው የሚያስፈልግ።
ችንም የምንችለውን ያክል እናግዘው please። Account 1017 457 ነው። ሁላችሁም በዚህ account የምችሉትን ያክል please እባካችሁን አግዙት ወንድማችንን። ነገር ላይ ልንተባበር ይገባል። ሁላችሁም። ይሄ በነገራችን ላይ የ account ስሙ ማን ነው? አኬ?
የሺዋስ፣ መለስ የሺዋስ።
እሺ፣ መለስ የሺዋስ ነው የሚለው።
ዝም ብሎ አግኝቶን ምናምን ነገር ቄደር እናስጠምቋለን። ከዛን ከቅዱስ ሚስጥር አብረን ነው የምንካፈለው። ያማል እንዴ?
ተስማምቻለሁ ትላለህ። በጸጋ።
እስኪ አንድ ሁለት ጥያቄ ልጠይቅ። ምናልባት ታስቸግራለህ ምናምን እንደዚህ ስለምትሉኝ ጥያቄ ልጠይቅና ሌላው ቀርቶ ማለት ነው። ለሐዋርያዊ መልሶች የሚለው ልጅ።
እሺ፣ ቅዱስ ቁርባን ላይ ነው።
አዎ።
እሺ፣ ከመቁረቡ በፊት ሁለት ጥያቄ ሊጠይቀኝ ነው። እሺ ቀጥል።
እንግዲህ ቅድም ስትናገር ጌታ ስለ ይህም ቤተ መቅደስ አፍርሱትና ብሎ ሲናገር እዛው ላይ ዮሐንስ ተርጉሞታል። ስለ ሰውነቱ አለ እንጂ ይላል። ደግሞ ድጋሚም ዮሐንስ የተጠማ ቢኖር ይጠጣ ይልና ቀጥሎ ያለው ስለ መንፈስ ቅዱስ ተናገረ ብሎ ዮሐንስ ይተረጉማል። ጌታ ስለ እርሾም ምናምን አውርተሃልና ጌታ ኢየሱስ ክርስቶስ ስለ ስጋ ይህን እንጀራ እያለ ሲናገር እንጀራ እኔ ነኝ እያለ ዮሐንስ እንጀራው ህብስቱና ወይኑ ስለ ህብስቱና ወይኑ ተናገረ የሚል ተናግሯል ወይ ዮሐንስ? አሁን ለምሳሌ ሰውነቱ ስጋዬ ነው ያለው ህብስቱና ወይኑን ነው እንጂ በመስቀል ላይ ስለሚሰጠው ስጋውና ደሙ አይደለም፣ ስለሚፈሰው አይደለም ወይ የሚል ጥያቄ ነው። ሁለተኛው ጥያቄ ደግሞ የጌታ የኢየሱስ
እንለፍ።
ሁለት ጥያቄ ጠይቅና አዳምጣለሁ ዘግቼ ማለት ነው፣ ሰውም እየመጣብኝ ስለሆነ። ሌላው ጥያቄ የጌታ ኢየሱስ ክርስቶስ የሰጣቸው ህብስትና ወይን ከብሮ ወይም ወደ ክርስቶስ ስጋና ደም ይለወጣል፣ መለኮት የተዋህደው ነፍስ የተለየው ሆኖ ይለወጣል የሚል መረዳት አለ ሚስጥረ ቁርባን ላይ ማለት ነው። ስለዚህ ህብስቱና ወይኑ እንዴት እንደሚለወጥ አናቅም፣ ግን ነፍስ የተለየው መለኮት የተዋሃደው ይሆናል እንላለንና ስለዚህ መለኮት የተዋሃደውን ስጋና ደም ነው የምንወስደው። የምንወስደውም አሁን ባለን ስጋችን ነው፣ በአሁን ባለው ሰውነታችን ነው የሚዋሃደውም። እንደውም ካህናቱ ስጋውን ከስጋችን ደሙን ከደማችን ያዋህድልን ይላሉ ቅዳሴ ማስተስሪያ ላይ መጨረሻ አካባቢ ላይ። እና የእኔ ጥያቄ ምንድን ነው? አንደኛ ቆሮንቶስ ምዕራፍ 15 እግዚአብሔርን መንግስት አይወርሱም ይላልና እኛ የምንወስደው ደግሞ በአሁን ባለን ስጋና አሁን ባለን ደም ነው።
Okay፣ ስጋና ደም ያልኩህ ቀጥል ቀጥል ቀጥል።
አንደኛ ቆሮንቶስ ምዕራፍ 15 ቁጥር 50 ላይ ስጋና ደም የእግዚአብሔርን መንግስት አይወርሱም፣ የሚበሰብስም የማይበሰብሰውን አይወርስም ብሎ ይናገራልና አሁን የምንወስደው መለኮት የተዋህደው ነፍስ የተለየው ያ ስጋ አሁን ባለው ደማችን አሁን ባለው ስጋችን ጋር የሚዋሃድ ከሆነ በህልፈታችን ወይም በሞታችን ጊዜ ይበሰብሳል ይሄ ስጋና ደማችን በመቃብር። ያ መለኮት የተዋሃደውም ከስጋችን ጋር አብሮ ይበሰብሳል ወይ? ይሄ ጥያቄ አይሆንም ወይ? በስጋችን የምንወስደው ከሆነ ያ መለኮት የተዋሃደውን ስጋ መለኮት የተዋሃደውን ደም እንዴት ታየዋለህ ነው።
ዮሐንስ ወንጌል ምዕራፍ 6 ላይ እንደው ከዮሐንስ ወንጌል ምዕራፍ 2፣ ከዮሐንስ ወንጌል ምዕራፍ 7 ከእርሾ ምሳሌ ምናምን አንጻር ዮሐንስ ወንጌል ምዕራፍ 6 ላይ ስለ ስጋና ደሙ ሲናገር መቼ ህብስትና ወይን ብሏል አልከኝ። ማለት ያ ምንድን ነው? እኔ ለዓለም ሕይወት የምሰጠው ህብስት ስጋዬ ነው ያለው። Actually እዛ ጋር ህብስት ምናምን ብሎ እኮ ገልጾታል፣ ጨርሷል። እዛ ላይ ምንም ራሱ እንትን ብሎታል፣ ተናግሮታል፣ ቃል በቃል ማለት ነው። ግን ሌሎችን ክፍሎች የሚያነሳ ነው ለምንድን ነው? ጌታ ኢየሱስ ልክ በምሳሌ ሲናገር እና ሰዎቹ ካልተረዱት አይ ምሳሌው ይሄ ነው ብሎ ካልተረዱት ነው። ካልተረዱት ብዙ ጊዜ እንደዛ ይተረጉማል። ወይም ደግሞ ቀጥታ እንደዚሁም በምሳሌ እኮ ነው የተነገረው ይተረጉማል። እዚህ ጋር ግን ለምን ይተረጉማል? ምሳሌ እኮ አይደለም፣ ቀጥታ ነው። ቀጥታ ስለሆነ እኮ ነው ጸጥ የተባለው። ዮሐንስ አይ ኧረ ይሄ እንደዚህ ነው ብሎ ያልተረጎመው ገና ከጅምሩ ምሳሌ አይደለም። ሌሎቹ ላይ እርሾ ብትል ምሳሌ ነው፣ ትምህርታቸውን ለማሳየት ነው። ቤተ መቅደስ ብትል ይህን መቅደስ አፍርሱት ቢል ያ መቅደስ የተባለው ምሳሌ ነው፣ ስለ ስጋው ነው ያወራው። የሕይወት ውሃ ወንዝ ቢል ያ ምሳሌ ነው፣ መንፈስ ቅዱስ ነው። ስለዛ ተተረጎሙ እነዚህ ሁሉ። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚለው ግን ምሳሌ አይደለም፣ እውነተኛ ነው። እሱ ነው ዋናው ሀሳባችን። ሌላው ደግሞ ሁለተኛው ጥያቄ ግን እንዳልኩ እዛው ጋር ህብስት ብሏል። እኔም ስለ ዓለም ሕይወት የምሰጠው ስጋ፣ እኔም ስለ ዓለም ሕይወት የምሰጠው ህብስት ስጋዬ ነው፣ የሕይወት ህብስት ነኝ፣ የሕይወት ህብስት ነኝ ብሎ እንደተናገረ ማለት ነው። እሺ ይህንን ያዝ እናደርገውና ሁለተኛው አዎ ይበሰብሳል ወይ ይህ ስጋችን? በስብሶ የሚቀር አይደለም። ስጋና ደም የእግዚአብሔር መንግስት አይወርስም ሲል እኮ ይሄኛው አሁን ይሄ normal ይሄ የሚበሰብሰው ስጋ ቀጥታ ዝም ብሎ እንደዚሁ ይገባል ብለን አናስተምርም እያለ ነው ጳውሎስ እንጂ የምርም እንደዚህ በስጋና በደም አንነሳም እያለ አይደለም። ድጋሚ እንነሳለን፣ ግን ስንነሳ ግን በከበረ ስጋ ነው። Glorified በሆነ ስጋ፣ በከበረ ስጋ እንነሳለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሞቶ ልክ ሲነሳ፣ ከተነሳ በኋላ አሁን መራብ መጠማት የለበትም። በፊት ይራባል ይጠማል ኢየሱስ፣ በኋላ ግን አይራብም አይጠማም። ለምን? በከበረ ስጋ ስለተነሳ። ግን ያ ስጋ ግን የምርም ስጋ አዎ ነው፣ የምርም ስጋ ነው። ይኸው ዳሱኝ ብሏል ራሱ እኮ፣ ለመንፈስ ስጋና አጥንት የለውም ብሏል። አይደለም እንዴ? ለቶማስ ለመንፈስ ስጋና አጥንት የለውም። ስለዚህ ምንድን ነው ጌታችን አዎ በስጋ ተነስቷል። እኛም እንነሳለን። ግን ስንነሳ ግን ሌላ አዲስ ስጋ ይዘን አይደለም። ይሄው ስጋ ነው transform የሚያደርገው፣ የሚለወጠው፣ የሚቀየረው ይሄው ስጋ ነው። ይሄ ስጋ በዛ ደረጃ በከበረ ስጋ የሚነሳው፣ በከበረ ስጋ ነው ያልኩት፣ በከበረ ክቡር በሆነ በትንሣኤ ስጋ የሚነሳው ገና ከጅምሩ ቅዱስ ቁርባን ስለተቀበልን ነው። ቅዱስ ቁርባንን ባንቀበል የሚነሳው አነሳስ ራሱ የክብር አይደለም፣ የሙት ትንሣኤ ነው የሚሆንበት የሚነሳው አነሳስ ማለት ነው። ስለዛ ከዚህ ጋር በተያያዘ ቅዱስ ኢራኔስ እንደዚህ ይላል። አንዴ ቆይ፣ ስለ ገረሜ ነው። ጥንት ላይ የኖስቲክ መናፍቃን ይህ የብሉይ ኪዳኑ አምላክና የአዲስ ኪዳኑ አምላክ ይለያያሉ፣ እንደዚህና እንደዛ ምናምን የሚሉ ሰዎች ተነስተው ስጋን በጣም ያክፋፉ ስለነበረ ስለ እነርሱ ሲናገር እንደዚህ ያለ ቅዱስ ኢራኔስ ያው እንዲህ ይላል። ቅዱስ ኢራኔስ Against Heresies መጽሐፉ book 4 አራተኛው መጽሐፍ፣ አምስት መጽሐፍ አካባቢ ነው ያለው። Book 1, 2, 3, 4, 5፣ book 4 chapter 18 አምስተኛው section ላይ፣ 18ኛው ምዕራፍ ቁጥር 5 ላይ እንዲህ ይላል። የክርስቶስ ስጋና ደም የተካፈለን የሰውን ስጋ ይበሰብሳል ሕይወትንም አይካፈልም እንዴት ይላሉ? የምን አይነት ሰውን ስጋ? የክርስቶስን ስጋና ደም የተካፈለን የሰውን ስጋ ይበሰብሳል ሕይወትንም አይካፈልም እንዴት ይላሉ? በስብሶ የሚቀር ነው ይህ ስጋ ይላሉ። ስጋን በጣም የሚጠሉት ኖስቲኮች። ቀጠል አድርጎ ምን አለ? እንግዲያውስ ትምህርታቸውን ይህ ስጋ በስብሶ ይቀራል የሚለውን ማለት ነው ያስተካክሉ፣ አሊያም የተጠቀሱትን ስጋ ወደሙን ማለት ነው ከማቅረብ ወይም ከመሰዋት፣ offer ከማድረግ እነዚህን ይታቀቡ ይላል። እነሱም ምን ያው ስጋን ምንድነው ቅዱስ ቁርባን ምናምን ብለው ወይ ጌታ ስጋና ደም ምናምን ብለው እኮ እንትን ይላሉ፣ ያቀርባሉ ምናምን፣ ባያምኑበትም በደንብ ማለት ነው። የምርም እውነተኛ የጌታ ስጋና ደም ነው ብሎ አያምኑም። ምክንያቱም ክርስቶስ ራሱ እውነተኛ ስጋ የለውም ስለሚሉ ብዙዎቹ እውነተኛ የጌታ ስጋና ደም ነው ብሎ አያምኑም። ግን በቃ ዝም ብለው እንደዚሁ ብቻ ስለሚደረግ ብቻ ስርዓቱን ይዘው ልክ አሁን ፕሮቴስታንቶች እንደሚያደርጉት እነሱም ያደርጋሉ። ከዚያስ ያንን የተካፈለ ሰው ደግሞ ስጋው አዎ በስብሶ ይቀራል ይላሉ። ከዛ ቅዱስ ኢራኒስ ምን አለ? በሉ በሉ ወይ ትምህርታችሁን ያስተካክሉ፣ ይህ ስጋ በስብሶ ይቀራል የሚለውን ትምህርታችሁን ያስተካክሉ፣ አሊያም ደግሞ ስጋው ደሙን ከማቅረብ ይታቀቡ። የስጋንና የመንፈስን ህብረትና አንድነት በወጥነት እያስታወቅን የእርሱ የሆነውን ለእርሱ እናቀርባለን ይልና ከምድር የሚዘጋጀው ህብስት ወደ እግዚአብሔር የሚቀርብ ተማጽኖን በሚቀበልበት ጊዜ፣ invocation፣ ወደ እግዚአብሔር የሚቀርብ invocation ያንን ተማጽኖን ጸሎትን ሲቀበል የአሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ መንፈስ ቅዱስ ምናምን ብለን ቅዳሴያችንን ጀምር ምናምን